ሰላም ጤና ነው። ክብርና ምስጋና በያላችሁበት ይድረስ። ውድ የአውጋ ሚዲያ ተከታታይ ቤተሰቦች እንደምን አላችሁ? የተረክ ዝግጅታችን እነሆ ተጀምሯል። ለዛሬ ደግሞ የመረጥንላችሁ እንደወጣ የቀረው ስመጥሩ ደራሲና ጋዜጠኛ በዓሉ ግርማን ታሪክ ነው። እነሆ አንድ ሰው ሆኖ ሳለ እንደወጣ መቅረቱ ከ4 አስርት ዓመታት በኋላም ዛሬም የገነነ ትኩስ ወሬ ይመስል በድምቀት ይወራለታል። የሀገር መሪዎች፣ የደህንነት ሹማምንት፣ ባለስልጣናት፣ ምክትል ፕሬዝዳንቶች፣ ጠቅላይ ሚኒስትሮች ጭምር ስለ ጉዳዩ ከጋዜጠኛ እስከ ፍርድ ቤት ድረስ ተጠየቅ ተብለውበታል። በመጽሐፋቸው ጽፈውታል። ደራሲያን አብነት አድርገው ይጠቅሱታል፣ ተርከውታል፣ ተወያይተውበታል። በሕይወት አለ ወይስ የለም? ካለስ የት አለ? ከሞተስ መቼና እንዴት ሞተ? የሚለው ጉዳይ ዛሬም ወጥረው የሚከራከሩበት እልፎች ናቸው። ይህን ሁሉ ዋጋ ለመውሰድ በዓሉ ግርማን መሆን ይጠይቃል። በዓሉ በእርግጥም በዓሉ በክፍለ ዘመናችን ተንቦግቡጎ ከበሩ ጮራቸው ፈንጥቆ ወዲያው ከጠፉ ስመጥር ጸሐፍት መካከል ምናልባትም ግንባር ቀደሙ ሳይሆን አይቀርም። በዓሉ ግርማ። የደራሲና ጋዜጠኛ በዓሉ ግርማ በአንዲት ክፉ ቀን ከቤት እንደወጣ የመቅረት ጉዳይ በደርግ ያገዛዝ ዘመነ መንግስት ለ7 ዓመታት ያክል ውስጥ ውስጡን በሐሜትና በጉምጉምታ ሲወራ ከቆየ በኋላ፣ ከመንግስት ለውጥ በኋላ በደርግ ዘመነ መንግስት የተካሄዱትን የሰብአዊ መብት ጥሰቶችና የቀይ ሽብር ወንጀሎች ለመመርመር በአዋጅ በተቋቋመው በልዩ አቃቢ ሕግ አነሳሽነት የበዓሉ ግርማ ስምና ግብር ዳግም ይነሳ ጀመር። በደርግ ዘመን የተካሄደበት የሰብአዊ መብት ጥሰቶችና ሌሎች ፖለቲካዊ ጉዳዮች ሲከታተል የነበረው ልዩ አቃቢ ሕግ ወይዘሮ አልማዝ አበራ ፍርድ ቤት ቀርባ ለዳኞቹ የሰጠችው ምስክር ከሞላ ጎደል የሚከተለው ቁም ነገር ጉልህ ነገርን ይዟል። የካቲት 24 ቀን 1976 ዓ.ም ቀን ላይ አስፋው ዳምጤ ቤት ስልክ ደወለ። በዓሉ ቤት አልነበረም። ስልኩን አንስቼ ያነጋገርኩት እኔ ነበርኩ። የእግዜር ሰላምታ ከተለዋወጥም በኋላ በዓሉ እንደመጣ እዚያች ቀጠሯችን ቦታ በአስቸኳይ እንድትመጣ ብሎሃል በይልኝ ብሎ ስልኩን ዘጋ። በዓሉ ወደ 11 ሰዓት ገደማ ወደ ቤት ሲመጣ መልእክቱን ነገርኩት። ወዲያው ሻወር ወሰደና ወጣ። ለመሄድ ሲታደፍ እጅህን እደጁ ለህ መምጣትህ ነውና እባክህ ትንሽ እህል ብጤ ቅመስ ብለው አልችልም ብሎ ብርቱ ቀጠሮ አለና ወደዚያ መፍጠን አለብኝ ብሎኝ ፈጥኖ ከቤት ወጣ። የማታ ማታ ወደ ቤት ይመለሳል ብዬ እስከ እኩለ ሌሊት ድረስ ብጠብቅም የውሃ ሽታ እንደሆነ ቀረ። ቢቸግረኝ አስፋው ቤት ደወልኩ። ሚስቱ ስልኩን አነሳች። አስፋው ቤት ገብቷል ስል ጠየቅኳት። አዎ ገብቷል አለች። ይሄኔ ግራ በመጋባት ባሌን ከቤት ጠርቶ ወስዶት የት ጥሎት ነው እሱ ቤት የገባው እያልኩ አፋጠጥኳት። ቀጥዬም እስኪ አቅርቢልኝ ላናግረው ስላት የገባ መስሎኝ ነበር እንጂ አልገባም ብላ የመጀመሪያ ቃሏን አጠፈችብኝ። የስልክ ንግግራችንም በዚህ ተቋጨ። ሌሊቱንም እሱን እያየ እያልኩ በየቦታው እየደወልኩ ብጠይቅም አየነው የሚል ሰው ሳላገኝ ነጋልኝ። አሁንም ለክቡር ፍርድ ቤቱ የምለው አስፋው ዳምጤ ባለቤቴን በዓሉ ግርማን ከቤት ጠርቶ ወስዶት የት እንዳደረሰው ቀርቦ እንዲጠየቅልኝ ነው አሉ። ከጥቂት ዓመታት በፊት ደራሲና ጋዜጠኛ አበራ ለማ የማይጮሁት በዓሉ ግርማን የበሉት ጅቦች በተሰኘው የምርመራ ጦማሩ በተለይ በኢትዮጵያ ሬዲዮና ቴሌቪዥን በፕሬስ መምሪያና በማስታወቂያ ሚኒስትርነት አካባቢ የነበሩ እንደ አስፋው ዳምጤና ሙሉጌታ ሉሌን የመሳሰሉ ስመጥር ሰዎችን ስም በመጥቀስ ተጠያቂዎች እንደሆኑ የተለያዩ ምንጮችን እያጣቀሱ ተጠያቂ መሆን አለባቸው ሲሉ በጽሑፋቸው በስፋት ተንትነዋል። ደራሲና ጋዜጠኛ በዓሉ ግርማ በየካቲት 1976 ከቤት እንደወጣ የመቅረቱ ጉዳይ ስለ በዓሉ ግርማ ግድ የሚለው ሰው ሁሉ ቢስማማም በየትኛው ቀን እንደወጣ ግን በአንድ ቃል መስማማት አልተቻለም። ከቤት ደውለው እንደጠሩት የተነገረላቸው ደራሲና ሀያሲ አስፋው ዳምጤ ቀኑን ሐሙስ መሆኑን ሲያስታውሱ የበዓሉ ግርማ ባለቤት አልማዝ አበራ ቀኑ 26 አይደለም ባይ ነች። ያም ተባለ ይህ ግን በየካቲት 1976 ዓ.ም በአንድ የስልክ ጥሪ ከቤት ተጠርቶ እንደወጣ ሳይመጣ ቀረ። በዓሉ ግርማ ከቤት እንደወጣ እንዲቀር ዋነኛ ምክንያት ሆኖ የቀረበው ኦሮማይ የተሰኘው በቀይ ኮከብ ዘመቻ ላይ መቸቱን አድርጎ የተጻፈው ታሪካዊ ልቦለድ መጽሐፉ ነው። በዚህ መጽሐፍ ደግሞ የስርዓቱ ቁንጮ የሆኑት ባለስልጣናት ክፉኛ ስለተወቀሱ እንዲሁም እንደ ሻዕቢያና ወያኔ ያሉ የወቅቱ ሽምቅ ተዋጊዎች በሬዲዮ ጣቢያቸው ጭምር መጽሐፉን እስከ መተረክ ስለደረሱ ጉዳዩ ክፉኛ እየተጋጋለ መጥቶ የኋላ ኋላ በበዓሉ ግርማ ከቤት እንደወጣ እንዲቀር አደረገው። በዓሉ ግርማ ኦሮማይ በተሰኘ መጽሐፉ ስርዓቱን ክፉኛ ስለተቸና በዚህም ምክንያት እርሱን ለሞት ወይም ከቤት እንደወጣ ለመቅረቱ ዋነኛ ተጠያቂ ይሆናሉ የተባሉት ሁለት ባለስልጣናት ገነት አየለ አንበሴ፣ ሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በተሰኘ መጽሐፏ ጠይቃቸው ነበር። ሆኖም ግን የሁለቱ ባለስልጣናት ምላሽ ፍጹም ስላቅ የሚመስል ነበር። ከነዚህ ሁለት ባለስልጣናት የደርግ መንግስት የደህንነት ኃላፊ የነበረው ኮሎኔል ተስፋዬ ወልደስላሴ፣ ፕሬዝዳንት መንግስቱ ኃይለማርያም ናቸው። ገነት አየለ በመጽሐፉ ላይ በተለይ ተስፋዬ ወልደስላሴን ስለ በዓሉ ግርማ እንደወጣ መቅረት ስትጠይቀው አይኔን ግንባር ያድርገው አይነት መሐላ ምሎ ስለ በዓሉ ግርማ መሰወር ምንም እንደማያውቅ ባይሆን እንዲህ በማለት በዓሉ ግርማ በጻፈው መጽሐፍ በኦሮማይ የተነሳ ችግር ሲገጥመው እኔ ጋር መጣና አነጋገረኝ። ያለኝ ምንድን ነው? እኔ ይህ መጽሐፍ ጽፌ እንደጨረስኩ ለሳንሱር ክፍል ሰጠው። ሳንሱር የሚፈልገውን ነገር ከዚህ አውጣ ከዚህ አውጣ አለኝ። በትዕግስት ያለኝ ነገር በሙሉ አወጣሁ። ያን መልሼ አልጨመርኩም። ሁሉ ነገር እንደተባልኩት አስተካክዬ ሰራሁ። እንደሚያውቁት በዚህ ስራ ላይ ለብዙ ጊዜ የሰራሁት በመሆኔ መጽሐፉን ያህል ነገር ቀርቶ የሰርግ ወረቀት እንኳ ቢሆን ያለ ሳንሱር እንደማይታተም ጠንቅቄ ያውቃለሁ። ነገሩ እንዲህ ሆኖ ሳለ ሊቀመንበሩ ሊረዱኝ አልቻሉም። ምክንያቱም አልገባኝም። ጥርስ ተነክሶብኛልና እባክዎትን አስረዱልኝ ብሎ ጠየቀኝ። እኔም በእውነቱ እሱ እዚያው አጠገቤ እንደቆመ የሊቀመንበሩ የረዳት ለሆነው ለሻምበል መንግስቱ ገመቹ ስልክ ደወልኩ። እባክህን የዚህን ሰው ነገር ለሊቀመንበሩ አጣሞ ያቀረቡላቸው ሰዎች ሊኖሩ ይችላሉ። እንዴት ነው ይሄን ነገር ግልጽ የማታደርግላቸው? ወይም የሚቻል ከሆነ ሁለታችንም ቀርበን እናስረዳ። አንተ የሚቻልን አድርግለት። ይሄን አሁን እኔ ቢሮ ነው ያለው፣ አንተ ጋር ልኬዋለሁ፣ የምትችለውን ነገር አድርግለት አልኩት። ግድ የለም ይላኩት፣ እኔ አነጋግረዋለሁ። ይህ ደግሞ ምንም አይደለም አለኝ። ከዚያ ወዲያ ላኩት። መንግስቱ ገመቹ እንዲያማሉት ማለት ነው። ቆይቶ ጠፋ የሚል ነገር ከደህንነት አንደኛው ቅርንጫፍ ተሰማ። እስቲ በየቀበሌያችሁ ፈልጉ ተባለ። ምክንያቱም ቀበሌዎች አንዳንዴ የሚፈልጉትን ሰው አንድ ቦታ ያስራሉ። ያ ሰውዬ ተፈልጎ ሲደርስበት ደግሞ ወደ ሌላ ቀበሌ ያዘዋውራሉ። እንደዚህ ያሉ የሚያደርጉት ነገር አላቸው። ፈልጉት ብለን በጽሁፍ ሁሉ አስተላለፍን። ከዚያ ውጭ በእኛ መስሪያ ቤት በኩል የምናውቀው ነገር የለም። ዛሬ ምስክሮች ሲናገሩ ሰምተናል። በቀጣይ ክፍሎች ተስፋዬ ወልደ ስላሴና መንግስቱ ኃይለማርያም ሳያውቁት ከሀገሪቱ ሰማይ ስር አንዳችም ነገር ቅጠል እንኳን እንደማትበጠስ በተለያዩ ማጣቀሻዎች ተነስቷል። ደራሲና ጋዜጠኛ ነው። መንግስታዊ ስራና ከፍተኛ ኃላፊነት ላይ ተመድቦ ሰርቷል። የስራና የህይወቱ ፍጻሜ ሲቃረብ የማስታወቂያ ምክትል ሚኒስተር ዋና ተጠሪ ሆኖ አገልግሏል። ደራሲና ጋዜጠኛ በዓሉ ግርማ ዛሬም የበዓሉ ነገር ማስታወሻችንን እንድንቀጥል አድርጎናል። የዛሬይቱ ኢትዮጵያ ጋዜጣ፣ ኢትዮጵያን ሄራልድ፣ መነን መጽሔት፣ አዲስ ሪፖርተር መጽሔት፣ አዲስ ዘመን ጋዜጣ ሳይጠቀሱ የማያልፉና በዓሉ ግርማ በዋና አዘጋጅነት ደማቅ አሻራውን ያሳረፈባቸው የህትመት ሚዲያዎች አንጓ ናቸው። ከዚህም በተጨማሪ በዋና ኃላፊነት የኢትዮጵያ ዜና አገልግሎት፣ ከአብዮታዊ ፍንዳታ በኋላ ደግሞ የማስታወቂያ ሚኒስቴር ምክትል ሚኒስተር ቋሚ ተጠሪ በመሆን አገልግሏል። በዚህኛው ክፍል የበዓሉ ግርማ ማስታወሻ ደግሞ ትውልዱን፣ እድገቱን እንዲሁም የትምህርት ደረጃው ምን ይመስል እንደነበር እናስታውሳለን። እድለቢሱ እድለኛ። በህንድ ሀገር ከሚገኝ በርካታ ጎሳዎች መካከል ባንያዎች ተጠቃሽ ናቸው። ባንያዎች በአንጥረኝነት፣ በነጋዴነት፣ በቅመማ ቅመም ሻጭነት፣ በሀገር አሳሽነትና በአመዛኙ በታታሪ ሰራተኝነት የሚታወቁ ህዝብ ናቸው። ባንያዎች በአትክልትና ፍራፍሬ በሊታዎች vegetarian ሲሆኑ ጫት የማይቅሙ፣ አልኮል በደረሰበት የማይደርሱ፣ ሺሻ እና ትንባሆ የማይብጉ እንደሆኑ ባህልና ኑሯቸውን ያጠኑ ምሁራን ይመሰክራሉ። ከሀገር ሀገር በመዟዟር ንግድ ስራን በባለእጅነት የሚታወቁት ባንያዎች ለስራ ከሄዱበት ሀገር አንዷ ኢትዮጵያ ነች። ወደ ኢትዮጵያ ከመጡ ባንያዎች መካከል ደግሞ ጅምናዳስ የተሰኘው የሸቀጣሸቀጥ የጨርቃጨርቅ ነጋዴ አንዱ ነው። ይህ ሰው ወደ ኢሊ ባቡር የዛሬዋ ኢሊ አባቦራ በስራ ምክንያት ብቅ ብሎ ወደ ሱጴ በዘለቀበት ወቅት ያደኔ ቲባን ወደደ፣ ወዶም አፈቀረ።
አፍቅሮም ከሀገሬው ባህል መሰረት ሽማግሌ ልኮ ሚስቱ አደረጋት። ያደኔ ቁመቷ ረዘም ያለ፣ ቀለሟ ጠየም ያለ፣ አይነግቡ ሆና ቀልጠፍ ያለች ንቁ ወጣት ነች። ህንዳዊው ጅምናዳስ በፍቅር የነደፈችውን ያደኔን በሚስትነት ባገኘ በዓመቱ ደግሞ በዓሉ ባሉ ተወለደ። በነገራችን ላይ በዓሉ የተወለደበት ዓመት አንዳንዶች ዝቅ አድርገው በ1928 ነው ሲሉ፣ አንዳንዶች ደግሞ ወደ 1933 ዓ.ም ይገፉታል። እንዳለጌታ ከበደ በዓሉ ግርማ ሕይወቱና ስራዎቹ በተሰኘው የበዓሉ ግርማ ሕይወት ጉዞ ላይ በሚያጠነጥነው መጽሐፉ ላይ በዓሉ ግርማ በአንድ ወቅት በ1965 ዓ.ም ትምህርቱንና የአገልግሎት ዘመኑን እድሜውን አስመልክቶ የሞላው ቅጽ ላይ አገኘሁት። ወላጅ እናቱም ጣሊያን ለሁለተኛ ጊዜ የወረረን ሰሞን ነው የወለድኩት አሉ ያለውን እንደመነሻ አድርጎ እንደነገረን የበዓሉ ግርማ የትውልድ ዘመን በ1928 ዓመተ ምህረት ነው ማለት ይቻላል። እንደ ሀገራችን ወግ ለሕፃኑ ልጅ ስም የማውጣት ኃላፊነት የወደቀበት ህንዳዊው አባት ጅምናዳስ ልጁን ባሉ ብሎ ጠራው። ልብ በሉ፣ ባሉ እንጂ በዓሉ አላለው። ሆኖም የአጋጣሚ ጉዳይ ባሉ የሚለው ስያሜ በዓሉ ከሚለው ስር እየተቀየረ እንደሄደ እንዳለጌታ በመጽሐፉ ይነግረናል። በዓሉ ግርማ የሚለው የባንያ ቋንቋ መጠሪያ ትርጓሜው እድለኛ ወይም ጥሩ እድል እንደማለት ነው። የበዓሉ ግርማ ወላጅ እናት ያደኔ ቲባ እስከ ዕለተ ሞታቸው ልጃቸውን ሲጠሩት የነበረው ልክ ወላጅ አባቱ ጅምናዳስ ሲጠራው እንደነበረው አጠራር ባሉ እያሉ ነበር እንጂ በዓሉ እያሉ እንዳልነበር ልብ ይሏል። እዚህ ላይ አንድ ጥያቄ ብቅ ማለቱ አይቀርም። እርሱም የበዓሉ አባት ጅምናዳስ ሆኖ ሳለ ለምን በዓሉ ጅምናዳስ በመባል ፈንታ በዓሉ ግርማ ተብሎ ተጠራ የሚለው ሐሳብ ይነሳል። የባንያ ጎሳ አባላት እጅግ ወግ አጥባቂዎች፣ ሃይማኖታቸውን አክባሪ ናቸው። ለአበላል፣ ለአጠጣጥ፣ ለአነጋገር የሚጨነቁትን ያክል ስለ ዘር ግንዳቸው፣ ስለ ጋብቻ፣ ስለ ዝርያቸውም አብዝተው ይጨነቃሉ። በባንያዎች ደንብ አንድ የባንያ ወንድ ለአንዲት የባንያ ሴት በቃ ዝንፍ የማትል የማህበረሰቡ ደንብ። ከዚህ ውጭ አንድ የባንያ ወንድ ከሚስቱ ውጭ ሌላ ሴት መተኛትና ከሌላ መውለድ ይቅርና ባንያ ያልሆነ ነገድ ከተጋባ እንኳ ከማህበረሰቡ ለመገለል በቂ በላይ ምክንያት ተገኘ ማለት ነው። ይህን የባንያ ማህበረሰብ ደንብ በመጣስ ነበር የበዓሉ ወላጅ አባት ጅምናዳስ ከሚስቱ ተደብቆ ከያደኔ ቲባ በዓሉን የወለደው። ስለዚህ ጅምናዳስ በስራ አጋጣሚ የሚያውቀውና ግርማ ወልዴ የተባለ ወዳጁን አንድ ነገር ተማጸነ። ከሚስቱ ውጭ መውለዱ ትዳሩ ላይ ችግር እንዳይፈጥርበት ልጁ ከግርማ ወልዴ ልጆች ጋር እንዲያድግና በግርማ ስም እንዲጠራ ለዚህም የሚያስፈልገውን ሁሉ እንደሚያደርግ ጓደኛውን ግርማን ለማሳመን እንደሞከረ እንዳለጌታ ከበደ በመጽሐፉ እንዲህ ብሎ ይናገራል። ሚስተር ጅምናዳስ ይላል አንድ ተራኪ፣ አንድ ቀን የጓደኛ ያህል ወደሚቀርበው ወደ ግርማ ዘንድ ቀረበ እና ልጁ በዓሉ ካንተ ጋር ይሁን፣ ይማር፣ ከልጆች ጋር ተቀላቅሎ እንዲያድግ እሻለሁ። ይህን የምልህ ባለቤቴ ከሀበሻ መውለዴንና ሌላ ሴት አግብቼ እንደነበር ካወቀች ሕይወቴን ስለምትረብሸው በማህበረሰቡ ዘንድም ስለምታስወቅሰኝ ነው። በባህላችን የማይፈቀድ ነገር አድርጌያለሁ። እኛ ከሌላ ሰው ጋር አንዋለድም። እባክህን ልጄ በዓሉ ካንተ ጋር ይደግልኝ፣ በስምህ ይጠራ ብሎ ነበር። በቃ ከዚህ በኋላ በዓሉ የወላጅ አባቱን ጅምናዳስን የተሰኘ ስም ወደ ጎን በመተው በጅምናዳስ ወዳጅ በግርማ ወልዴ ስም ተጠራ። በዓሉ ግርማ ተሰኘ። በባንያ ጎሳ ባሉ በዓሉ የሚለው ስያሜ መልካም እድል ወይም እድለኛ እንደማለት ቢሆንም በዓሉ ግርማ ግን እድል ፊቷን አዙራበት ብዙ ሊሰራበት በሚችለው በ40ዎቹ ዕድሜ እንደወጣ ቀረ። ስሙም የእድለኝነት ፍጻሜ ግን እድለ ቢስ ሆነ። በዓሉ ግርማ ወደ አዲስ አበባ ከመጣ በኋላ የአንደኛ ደረጃ ትምህርቱን ልዕልት ዘነበ ወርቅ፣ ሁለተኛ ደረጃ ትምህርቱን ደግሞ በወቅቱ ከፍተኛ ውጤት ያስመዘገቡ ተማሪዎች ተመርጠው ይማሩበት ከነበረው ጀነራል ዊንጌት ትምህርት ቤት ተማረ። ከዚያም በወቅቱ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የዛሬው አዲስ አበባ ዩኒቨርሲቲ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ፣ የሁለተኛ ዲግሪውን ደግሞ በ political science journalism አግኝቷል። በዓሉ ግርማ ለመጀመሪያ ጊዜ ከአድማስ ባሻገር የተሰኘውን ረዥም ልቦለድ ድርሰቱን በ1962 ዓ.ም ካሳተመና እውቅናን ካገኘ በኋላ የህሊና ደወል 1966፣ የቀይ ኮከብ ጥሪ ከአብዮቱ በኋላ ደራሲው በ1972 ዓ.ም፣ አዲስ በ1975 ዓ.ም፣ በመጨረሻም ኦሮማይ የተሰኙ ድርሰቶችን ለአንባቢ አቅርቦ ከፍተኛ ዝናንና ተወዳጅነትን አትርፏል።
ስለ በዓሉ ግርማ ሕይወትና የሥነ ጽሑፍ ስራዎች ለመመርመር የሞከሩ ሰዎች እንደሚነግሩን ደግሞ ከ80 በላይ ጥናታዊ ጽሑፎችን ስለ በዓሉ ግርማ ድርሰት ስራዎች ተጽፈዋል። ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች፣ ስለ በዓሉ ግርማ ይዘንላችሁ የቀረብነው ክፍል አንድ ዝግጅታችን ይህን ይመስል ነበር። በቀጣይ በሌሎች የበዓሉ ግርማን የተመለከቱ ጉዳዮች እስከምንገናኝ አብራችሁን ሁኑ። ይህ አውጋ ሚዲያ ነው። አውጋ ሚዲያ የእናንተው ምርጫ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስላከበራችሁን፣ ስለወደዳችሁንና ስለተወዳጃችሁን አክብሮታችን ልባዊ ነው። በያላችሁበት ሰላሙን ተመኘን። መልካም ቆይታ። ይህ አውጋ ሚዲያ ነው። ኑና አብረን ሀሳባችን እናጋራ፣ እናውጋ። እንደ ባህላችን እንደ ደንባችን ያለፈውን ታሪክ አምጥተን በዛሬ ውስጥ ነገን እንገንባ። እናውጋ፣ አውጋ፣ እናውጋ፣ አውጋ።